የወይዘሪት ሀዛንን ፋይሎች ክፈችልኝ።
ምን አልክ?
አዲሱ አድራሻዋን፣ ስልክ ቁጥሯን ሁሉም ማየት እፈልጋለሁ።
እሺ አቶ ሲናን።
ስማ ቶሪዛ፣ ና እባክህ ቶሎ ብለህ መኪና ወደዚህ አምጣው። ከዛ ወደ ሀዛን ጋር እንሄዳለን፣ ልጄ ጋር። መንገዱን እየሄድን እነግርሃለሁ።
ከአቶ አዚም ፍቃድ አግኝተሻል?
የምን ፍቃድ ነው? አምላኬው፣ አይንና ጆሮ ያለህ መሰለኝ እኮ። የለህም እንዴ? አትሰማም እንዴ? ቆይ አሁን የቤቱ ሰራተኛ ነው የሚመስልህ? አይደለሁም። ከዚህ በኋላ እኔን እንደመቤት ነው ማየት ያለብህ። ያለቃ ሀማች
እሱንም አውቃለሁ ወይዘሮ ፋዚሌት፣ ግን ከአቶ አዚም ፍቃድ ማግኘት አለብሽ። ምክንያቱም እስካሁን ማንም ሰው ሹፌርሽ እንደመሆን አልነገረኝም።
እስከነ ሹፍርና ገሃነም ውረድ። ዘላለምን ሹፌር አድርጎ ያስቀረ። ራሴ ሄዳለሁ። በሩ ክፈትልኝ። አንተ በአውሮፕላን የሚወስደኝ መሰለው እንዴ? ሾካካ።
በጣም ብዙ ጊዜ ነው የደወልኩት። ለምንድን ነው ስልክሽን የማታነሺው ፋዚሌ? ለምን?
አንቺ ዘመድሽን በጣም ነው የምትወጃት። ለማንኛውም ተመስገን ነው፣ አሁን ደህና ሆነሻል። በተወሰኑ ቀናት ውስጥ ከዚህ ትወጫለሽ።
አይ ተስፋ አደርጋለሁ ውዴ። የእውነት እዚህ ተኝቶ መዋል ከምታስቢው በላይ ነው የሰለቸኝ።
መጽሔት እያነበብሽ ራስሽን አዝናኝ። ሰሞኑን ቦምብ የሆነ ዜና አለ። ሁሉም ሰው ስለ አቶ አዚም ኤጌማን እያወራ ነው።
አዚም ኤጌማን ያልሽው ምን ተፈጠረ?
ትንሽ ልጅ አገባ አሉ። እኔም ራሱ ሊዋጥልኝ አልቻለም።
እስኪ አምጪ እኔም ልየው።
ትክክለኛው ዜና እዚህ ላይ ነው ያለው።
ሁሉንም ሰው ያስገረመው የአቶ አዚም ኤጌማን ወጣቷ ሚስት እናት ማን እንደሆነች አሁን ታውቋል። የቤቱ ሰራተኞች አስተዳዳሪዋ ፋዚሌት ቻምካራ ናት። ፋዚሌት፣ እውነት አሁን ይቺ የፋዚሌት ልጅ ናት እንዴ? ወይኔ።
ሰሊን፣ አሁኑኑ እኔ ጋር ነይ እና እንነጋገራለን። ምንም አይነት ተቃውሞ አልፈልግም። ትመጫለሽ፣ እጠብቅሻለሁ።
ሰላም። አንተን እየጠበቅኩ ነበር። እባክህን ላውራ። እኔ ላይ በጣም እንደተናደድክብኝ ያውቃለሁ። እናም ልክ ነህ። ለአንተ አስደንጋጭ ነገር ነው። በእርግጥ ሁሉንም ሰው አስደንግጧል። ግን ለአንተ ምንም ነገር አልነገርኩም። ላናግርህም አልቻልኩም ነበር። ሁኔታዎች ስላልተመቻቹልኝ ነው። ይቅርታ። አሁን እዚህ የመጣሁት ላዋራ ነው፣ ስለ አባትህ።
ኤጄ፣ ለምንድን ነው አባቴን ያገባሽው? ብቻ ፍቅር ነው ተዋደን ነው ምንትስ ብለሽ ልታሞኝኝ እንዳትሞክሪ እሺ? በይ፣ እየሰማሁሽ ነው።
ስልችት ብለኸኛል። እማዬ።
እማዬ አይደል? እማዬ ፍሪጁን አጽድቼልሻለሁ። የሻገተ cheese ነው እንዴ የምትበሉት? እሱንም ስለተበላሸ ጥዬዋለሁ። ሾርባ ሰርቼልሻለሁ። ቤቱንም አጸዳድቼልሻለሁ። አሁን ምንም መስራት አይጠበቅብሽም።
እንዴት ነው እዚህ ቤት የገባሽው? ኤጭ ቆይ ግን ስንት ቁልፍ ነው ያለሽ እማዬ? እና ደግሞ ልጅሽንና አማችሽን ጥለሽ እንዴት የድሃ ቤት ምግብ ለመስራት ልትመጪ ቻልሽ? እዛ ትልቅ ቤት ውስጥ ነገሮች ጥሩ አይደሉም እንዴ?
መቼኝ መቼኝ በይ ደብድብኝና ይውጣልሽ። በይ እህትሽ የመታችኝ በቂ ያልሆነ ይመስል አንቺም በዚህ በር ፊት ለፊት የተናገርሽኝ በቂ ካልሆነ በይ ምችኝ። ሁለታችሁም በደንብ ምቱኝ፣ ምቱኝ።
እና ከአንቺ ጋር ተቀምጬ እንዳለቅስ ነው የምትጠብቂው?
ስሚ፣ ታውቂያለሽ፣ የእህትሽ ህይወት ነው የተቀየረው። ይህን ያደረገችው ደግሞ አንቺ ላይ ብቻ እኮ አይደለም፣ እኔም ላይ እንደ ጠላት እየሆነችብኝ ነው ያለችው። ከዛ ቤት እንዴት እንደመጣው ፈጣሪ ነው የሚያውቀው። እውነቴን ነው። እኛ የተለየ ዜማ ነው ማቀንቀን ያለብን ልጄ፣ ግዴታም ነው። ሁሉም ሰው ኤጄን የሆነ ነገር ነው የሚላት። ሁሉም ሰው ስለ እሷ ነው የሚያወራው። ሁሉም ሰው የቤቱን መግቢያ ባየሽው ጋዜጠኞች ብቻ ናቸው።
እሺ ጥሩ፣ ልክ እንዳለምሽ ሆነልሽ ማለት ነው። አሁን የሁሉንም ሰው ትኩረት አግኝታለች። ግን አንቺ እንዳሰብሽው በጭራሽ ባድናቆት አይደለም። ሰው ሁሉ እያያት ያለው እሷን ለመውቀስ ብቻ ነው። አባቷ የሚሆንን ሰው ነው ያገባችው። ይህ እንዴት እንደተፈጠረ አላውቅም፣ ግን አንቺ ታውቂያለሽ። ምንም አትፍሪ። ምንም ነገር ለእኔ እንድትነግሪኝ አላስገድድሽም። ከዚህ በኋላ ምንም ነገር አልጠይቅም። አብቅቷል። ኤጄ ለአንቺ ልጅሽ ናት፣ ግን ከዚህ በኋላ እኔ እህት የለኝም።
እንደሱም አትበይ ልጄ። ተይ ተይ ተይ፣ እንደሱ አይባልም። እህትማማቾች ናችሁ። እንዴት ነው ልትለያዩ የምትችሉት? የማይሆን ቃላት ትጠቀሚ። እንደሱ
ልጅቷን የዛ ቤት እመቤት ስታደርጊያት ነው በጣም የሚዋደዱት እህትማማቾች የተለያዩት። እኔ ከዚህ በኋላ ከበር እህቷን የምታባረር እህት የለችኝም።
ይኸውልህ ከአባት ጋር ስለፈጸምነው ትዳር እንዴት አድርጌ እንደምነግርህ አላውቅም።
ኤጄ በጣም ነው የምታስቂው። ይህን ጉዳይ ከውጭ ለሚመለከተው ሰው በጣም የተወሳሰበ ነገር እንደሚመስለው ነው የምታስቢው። አ? እስኪ እንዴት እንደሚመስለኝ ልንገርሽ። ከድሃ መንደር የወጣች ትንሽ ልጅ ሀብታም ሚስቱ የሞተችበት ትልቅ የቢዝነስ ሰውና አባቷ ሊሆን የሚችል ሰውን አገባች። ምን እንደሚመስል ገምቺ እስቲ ባክሽ። ለምን እንደሆነ አስቢ። ምናልባት ለገንዘብ ብላ ይሆናል ያገባችው። አ? አየሽ አይደል ኤጄ፣ ትዳራችሁን ለመረዳት ይህን ያህል በጣም ቀላል ነው።
አሁን በጣም ኢፍትሐዊ እየሆንክብኝ ነው።
እኔ ፍትሐዊ ሆንኩኝ? እሺ አንቺ ምን እያደረግሽ ነው? እስኪ ንገርኝ፣ አንቺስ ብትሆኚ ምን እያደረግሽ ነው? ከዚህ ቀደም የአሁኑ ባልሽን ልጅ ለማግኘት ገንዘብ ስታድኝ አልነበር እንዴ?
እንደሱ አትበል። እንደዛ ያለ ነገር አላደረግኩኝም። በደንብ ታውቃለህ። አንተን ለማደን ሞክሬ አላውቅም። እኔን ከእናቴ ጋር አታመሳስለኝ።
ኤጄ ይኸውልሽ፣ በአሁኑ እንባሽ ለእኔ አይሰራም። እባክሽ በቃሽ።
ቆይ ግን አልገባኝም። ለምንድን ነው ራስህን እንደ ንጹህ ሰው የምታየው? ልክ እህቴ ላይ ከወር በፊት ምንም ሳታውቅ እንዳደረግከው እኔም ላይ ኢፍትሐዊ እየሆንክ ነው ያለኸው። ያ ደግሞ አንተ ላይ አያምርም። እሺ።
እስኪ ሁሉንም ንገሪኝ ኤጄ። ስሚ፣ እዚህ ከመጣሽ ጀምሮ ምንም ደህና ነገር አላልሽኝም። ንገሪኝ በይ ንገሪ። ላናግር እፈልጋለሁ አላልሽም እንዴ? አባዬን ሄጄ እንኳን ደስ አለህ የሚያስብለኝን ነገርና እንጀራ እናቴን አቅፌ ይቅርታ የሚያስብለኝን ነገር ንገሪኝ በይ። እየሰማሁሽ ነው።
እፍ።
አንቺ እዚህ ምን አባሽ ትሰሪያለሽ? እዚህ ምን ትሰሪያለሽ? ከዚህ ውጪ!
ሰሊን እባክሽ ተረጋጊ።
እንዴት ብትደፍሪ ነው እዚህ የምትመጪው?
ተረጋጊ ሰሊን።
ታሳዝኛለሽ። እውነትም ከኔ ትልቅ ልክፍት ይዞሻል። በጣም ታሳዝኛለሽ።
እኔ ላይ መቀለድሽ ነው? እውነት እገልሻለሁ።
ኤጄ በቃ አሁን ከዚህ ሂጂ። ምን ያስቆምሻል?
ሰሊን ውዴ፣ በኋላ ቤት እንገናኛለን።
ኤጄ።
በቃ በኋላ እንገናኛለን። እንዳታመሽ እሺ።
ምንድን ነው ያለችው? የምን ቤት ነው? የምን ቤት ነው የምታወሪው? ያ ቤት የኔ ነው። እሺ።
እሺ በቃ ሄዳለች። ተረጋጊ።
የኔ ቤት ነው።
እንድሰቃይ ስላደረግሽኝ አሰቃይሻለሁ። ታያለሽ።
ልጄ እህትማማቾች ናችሁ፣ እህትማማቾች። ታዲያ እንዴት ነው እህትማማቾች እንደዚህ የሚጣሉት? ጀርባ ይሰጣጣሉስ? ይኸውልሽ አንቺ ላይ ያደረገችውን ነገር እኔም ላይ እያደረገችው ነው ያለችው፣ ግን ልጅ ስለሆነች ነው።
እሱን ልጅሽ አባቷ ከሚሆን ሰው ጋር ጋብቻ ስትፈጽም ስታያት ልታስተምሪያት ይገባ ነበር። ሰውየው ሀብታም ስለሆነ ብቻ ዝም ብለሽ ቆመሻል እና አሁን እዚህ መጥተሽ ልጅ ናት እያልሽ በድርጊቷ በማፈርሽ ታለቅሻለሽ።
አንቺም ልትገቢኝ አልቻልሽም። መቼም አትገቢኝም አንቺ ልጅ። እሺ ወይዘሪት አዛል፣ እሺ አንቺ ባልሽው መንገድ ይሁን። ከዚህ በኋላ ምንም አያገባኝም። ታውቂያለሽ፣ እህቷ ልትሆኝም ባትሆኝም ትችያለሽ። መብትሽ ነው። እንደፈለግሽ ማድረግ ትችያለሽ።
እሺ እማዬ፣ ቢያንስ ስትሄጂ ቁልፉን ስጭኝ። በጣም ያሳፍራል። ሴትዮዋ አንድ ቁልፍ ስትሰጥሽ አንቺ ማንንም ሳታስፈቅጂ አስቀረጽሽው። ልክ የራስሽ ቤት አስመሰልሽው እኮ። መቼ ነው ሴትዮዋ የምትመለሰው?
ቆይ እኔ መቼ እንደምትመለስ በምን አውቃለሁ? እሱን የሚያውቀው ፈጣሪ ብቻ ነው። እኔ አላውቅም።
ለምንድን ነው ሆስፒታል የገባችው? ስሟስ ማን ነው? ከሪሜ አይደል? ማለቴ ዘመዳችን ናት ነው ያልሽኝ፣ ግን ስሟን ሰምቼው አላውቅም። ከሪሜ፣ ከዚህ ቀደም ስለ እሷ ሰምቼ አላውቅም። አንቺም አውርተሽ አታውቂም። እንዴት ነው ከእሷ ጋር የምንዛመደው?
ቆይ አንቺ ልጅ እንደ አብድ ነው እንዴ የምትፈልጊው? ለራሴ እሺ ችግሮች አለብኝ። አሁን ስለ ከሪሜ ላስብ? ከሪሜ ማናት? ምን ሆና ነው? እሺ ችግር የለውም አታስቢ። አንድ ቀን ስለ ከሪሜ ቁጭ ብዬ የዘራረጓን እነግርሻለሁ።
ስለዚህ ሴትዮ ስጠይቅሽ ሁልጊዜ መጮህ ነው የሚቀናሽ። የተለመደውን የፋዚሌት ስልት ትጠቀሚያለሽ። ለጥያቄ መልስ ለመስጠት ሳትፈልጊ ስትቀሪ ጸብ ታነሻለሽ። ይሄ ቀላል ነገር ነው። ማን እንደሆነች ብቻ ነው የምትነግሪኝ። የአጎቴ ልጅ ወይም የአክስቴ ልጅ መሆኗን ብቻ ነው የምትነግሪኝ።
ቆይ አንቺ አክስት አለሽ? አጎትስ አለሽ? የለሽም።
አዎ የለኝም።
አዎ የለሽም።
ስለዚህ በአንቺ በኩል ያለሽ ዘመዴ ናት።
ስለ እህትሽ ምንም ግድ የለሽም፣ ግን የማታውቂያቸውን ዘመዶችሽን ቁጭ ብለሽ ትጠይቂያለሽ። አንበሳ ልጄ በጣም ጎበዝ፣ እንደዚህ ቀጥይበት።
በድጋሚ ደግሞ ምን እየጠነሰስሽ ሲሆን እማዬ?
በዚህ ነገር ላይ ችክ ብላለች። ደረቅ ፍጥረት። አስተካክላለሁ። የጎደልሽው አንቺ ብቻ ነበርሽ ከሪሜ። ይቺ ከላባ ሴትዮ ደግሞ አሁን ደወለች። ተመልከቱ ብቻ። አሁን አላነሳው፣ አሁን አላነሳው። አንቺ ይዛ ጠብቂ። አንቺ ምን እንደማደርግሽ እስካሁን ድረስ ምንም ስላላወቅኩኝ እያሰብኩበት ነው።
እኔን እዚህ አስተኝተሽ አንቺ ልጅሽን ለዛ ሰውዬ ትድሪያለሽ። እውነትም አቶ ሀዚም በጣም ነው የሚፈራሽ። ግን ደግሞ ቃልሽን የማትጠብቂ ከሆነ ማንንም ሳይሆን እኔን ነው መፍራት ያለብሽ።
ሰላም ወይዘሮ ከሪሜ፣ ዝግጁ ነሽ? አሁን ሐኪሙ መጥቶ ያይሻል። እሺ፣ ምንም ችግር ከሌለ ዛሬ ልትወጪ ትችያለሽ።
ተስፋ አደርጋለሁ።
እንዴት ብትደፍር ነው? እንዴት ደፍራ እዚህ ትመጣለች? ቆይ ምን አይነት ባለጌና ወራዳ ሴት ብትሆን ነው?
እሺ እሺ፣ በቃሻል እህቴ። ከዚህ በላይ ራስሽን አታስጨንቂ፣ አትበሳጪ።
ራስሽን አታበሳጪ። መበሳጨት የምፈልግ ይመስላል ወንድሜ? ያቺ የተረገመች ሴት እንዴት እንዳሾፈችብኝ አይተሃል። አይ አይ፣ እውነት መሆን የለበትም። ይሄ ቅዠት ነው። አባዬ ይችን ልጅ አያገባትም። አይሆንም። እኛ ላይ በጭራሽ እንደዛ ሊያደርግ አይችልም ወንድሜ።
ግን አድርጎታል። ሁላችንም በአይናችን አይተናል። አባዬ ልጅቷን አግብቷታል። እኛም በእሱ እስኪ በቃን ድረስ አልቅሰናል። በጣም ተናድንበታል። ግን ሌላ ምን ማድረግ እንችላለን? ከዚህ በላይ ራሳችንን መጉዳት አለብን እንዴ? ራሳችንን ማረጋጋት ነው ያለብን። እሺ፣ ለዛሬ ማታ እዚህ እኔ ቤት ታድሪያለሽ። ከዛ ነገ ጠዋት ሁላችንም እንነጋገራለን። ጎካንም እንዲመጣ ጠሯዋለሁ። ሲናንም ይመጣል። ስሚኝ፣ የምትፈልጊ ከሆነ ደግሞ ለብቻሽ ቤት ልንከራይልሽ እንችላለን። እዛ ቤት መኖር ግዴታ የለብሽም።
የእኔ ነው ያ ቤት የኔ ነው። አይን አይኔን እያየች ቤቴ ብላ የጠራችው ቤቴ የኔ ነው፣ የእሱ አይደለም። ዛሬም ሆነ ነገ መቼም ወዴትም አልሄድም። እንደውም አሁን ነው ቤት እሄዳለሁ። ያንን ቤት ለዛች የቆሻሻ መንደር ሴትና ሌባ ለሆነች እናቱ አልተውላቸውም።
ሰሊን፣ ይኸውልሽ ምንም ጸብ አያስፈልግም እባክሽ።
አይ አልጣለም፣ አልጣለም።
ሀዚም፣ እኔ ካንተ ጋር አልጨቃጨቅም። አንድ ነገር ብቻ ነው ማወቅ የምፈልገው። የሀብት ስምምነት የታል? እሱን ስምምነት እንደ እህትነቴና እንደ ስራ ባልደረባነቴ ማየት እፈልጋለሁ።
የሀብት ስምምነት ነው ያልሽው? ሁሉም ነገር በፍጥነት ስለሆነ እኔ ስለ እሱ ነገር እንኳን አላሰብኩም።
አያያይ፣ ይሄንን በጭራሽ ማመን አልችልም። የቅድመ ጋብቻ ሀብት ስምምነት አለማስፈረምህን ማመን አልችልም። እንዴት እንደዚህ ግዴለሽ ትሆናለህ ሀዚም? ያቺን ትንሽ ልጅ አግብተህ ሁላችንንም ነው ያስደነገጥከን። የልጆችህን ክብርና ኩራት እንደ መስታወት ሰባበርክ። ግን የልጆችህን መብት አለማሰብና አለማገናዘብ እውነት ሌላ ደረጃ ነው። ስማ፣ በአሁን ሰዓት ጭንቅላትህ ምንም ልክ አይመስለኝም። ቆይ ይቺ ትንሽዬ ልጅ ሁሉ ነገርህን ተቆጣጥራለች። ግን እንዴት?
ስሚ እህት፣ ይህንን ነገር ያላሰብኩት ማንም ሰው ላይ ኢፍትሐዊ ላለመሆን እናም ሌላውም ሰውም ላይ እንደዛ እንዳይሆን ስለምፈልግ ነው። በተለይ ልጆቼ ላይ። ሌላ ምክንያት የለኝም እና በአንድ ፊርማ ብቻ የልጆቼ መብት የማስጠብቅ አይነት ሰው አይደለሁም።
ህጉን በደንብ ታውቀዋለህ አይደል ሀዚም? ከዛች ልጅ ጋር የጋብቻ ፊርማችሁን ካሳረፋችሁ በኋላ ህጋዊ የሆነ የወራሽነት መብት አላት እና በዛ ብቻ አያበቃም ሀዚም፣ በልጆችህ ላይም ህጋዊ መብት አላት። ከምንም በላይ የዛችን ስግብግብ ሴትዮ ልጅ ነው ያገባኸው። እሱን አስብ። ግን ደግሞ የቅድመ ጋብቻ ሀብት ስምምነት አላስፈረምካትም። ይህ ከድድብና ውጭ ምን ሊሆን ይችላል?
ሁሉንም ለሱ ተይለት። ባለቤትሽ ሁሉንም በስርዓት ይወጣል።
የምትፈልጊውን ነገር ለመፈረም ዝግጁ ነኝ።
ስሚ ልጄ፣ ምንም ነገር አትፈርሚ።
ሄጄ ስለዚህ ነገር በኋላ እናወራለን። እሺ?
ስለዚህ ነገር አታወሩም ጌታዬ። እኔ ደግሞ ልጄ ምንም ነገር እንድትፈርም አልፈልግም።
የምታመጣልኝን ማንኛውንም ወረቀት ፈርማለሁ።
አንቺ እብድ ነሽ እንዴ? እብድ ነሽ አንቺ ልጅ። ተፈራርማችኋል እኮ እ? ከዛ በላይ ሌላ ምን ልትፈርሚ ነው? ለጋብቻችሁ ፈርመሻል። በቃ አለቀ። ሁሉም ነገር አልቋል። ምን ሌላ ነገር አለና ነው?
ይሄ ሌላ ስምምነት ነው። እሱን ለመፈረም ፈቃደኛ ነኝ።
ሄጄ
እባክህ አዚም፣ ለእኔ ያን ያህል አስፈላጊ አይደለም። እውነቴን ነው፣ መፈረም እችላለሁ።
ቆይ አንዴ ሙሽራው፣ ቆይ። ልጄን በቶሎ ነው የወሰድካት። እንደ ባህሉ እንኳን በስነ ስርዓት እንኳን ፍቃዴን አልጠየከኝም። ገና ብዙ ያልጨረስነው ነገር አለ አቶ አዚም። የኔና የአንተ ድርድር አላበቃም።
አንቺ የምትፈልጊውን ነገር አልሰጥሽም እማዬ። የማትፈልጊውን ነው የማደርገው።
ቆይ ምን እያደረግሽ ነው ያለሽው?
ኤጄ እዛ ምሽት ያወራነውን ነገር ሰምታናለች እና በጣም ነው የተናደደችብኝ። እንደ እብድ ነው ያደረጋት እና ሀሳቤን በስህተት ነው የተረዳችው። እናም አሁን እኔን ለማበሳጨት የምትላትን ሁሉ ነው የምታደርገው። እሱን አውቃለሁ፣ ግን እኔ ስለማልፈቅድልህ ምንም አይነት ስምምነት አይኖርም።
ወይዘሮ ፋዚሌት፣ እሱ ጉዳይ በእኔና በባለቤቴ መካከል ነው። ጣልቃ አትግቢ እሺ?
ስማ ሙሽራ፣ እውነት ሚስት ከሆነች እኔም የእሷ እናት ነኝ። ስለዚህ አማች ነኝ። አማችህ አይሆንም ካለች ደግሞ አይሆንም ነው። እንድትፈርም አልፈልግም። በቃ በቃ በቃ።
ወይዘሮ ፋዚሌት፣
እነዚህ የእናቴ ናቸው። የእናቴ።
ስሚ፣ አሁን ላይ ይሄ ክፍል የኔ ስለሆነ ዳግመኛ ሳታንኳኪ ዝም ብለሽ እንዳትገቢ።
አንቺ የእናቴን ዕቃ እንዴት ብትደፍሪ ነው የምትነኪው? አንቺ ማነሽ?
እኔ ማን ነኝ? እኔ አሁን ኤጄ ጌማን ነኝ። ትሰሚኛለሽ? ይሄ ክፍል ደግሞ የኔ ነው። እንኪ እነዚህን ውሰጃቸው። የእናትሽን ልብሶች ከዚህ ቁም ሳጥን አስወጫቸው። ምክንያቱም ከዚህ በኋላ እዚህ ክፍል ስለምሆን ለራሴ ልብሶች ቦታ ያስፈልገኛል። ምን ሆንሽ እ? ምንድን ነው የምታየው? ስሚ፣ አሁን እንደፈለግሽ ልታሽቀነጥሪያት የምትቻት የድሃ መንደር ልጅ አይደለችም ፊት ለፊትሽ የቆመችው ሌላ አይነት ሴት ናት። ገባሽ? አሁን የምታያት ልጅ ኤጄ ጌማን ናት። እና ከዚህ በኋላ እዚህ ክፍል ውስጥ ያለ ነገር በሙሉ፣ ክፍል ውስጥ ያለ ሁሉ ነገር የኔ ነው።
ልጄ።
ነይ ውዴ፣ ነይ ከዚህ እንውጣ።
እውነት እኔ
ወይዘሮ ፋዚሌት እባክሽን አንዴ ብቻሽን ትተይን።
ተረጋጊ ውዴ፣ ተረጋጊ።
እባክህ በጣም ይቅርታ፣ እባክህ አጥፍቻለሁ፣ ይቅር በለኝ። በሩን በእርግዳ ስትገባ በፊት ላይ ያደረገችኝ ነገር ትዝ ብሎኝ ነው። ብዙ ነገሮች ተናግረኛለች። መሬት ላይ አሽቀንጥራ ጥላኛለች። በጣም ስለተናደድኩኝ የሞተችዋን ባለቤትህን ንቀት አሳይቻታለሁ። አሳፋሪ ድርጊት ነው ያደረግኩት።
ኤጄ፣ ከዚህ በፊት ከልጄ ሰሊን ጋር በጣም ትልቅ ችግር በመካከላችሁ ተፈጥሯል። እናም በእሷ ላይ ያለሽን ንዴት በደንብ እረዳለሁ። ግን ይሄንን በዝምታ አላልፈውም።
ግን
ሁሉም ነገር አሁን አልፏል ኤጄ። እናም አንቺም እንድትረሺው እፈልጋለሁ። ደግሞ ለሰሊንም ጊዜ ልትሰጫት ይገባል። ለሌሎቹም ልጆቼ እንደዛው ማለት ነው። ይህንን መቼም እንዳትረሺው እሺ? ሰሊን ልጄ ናት። እሺ።
በቅርብ ቀን ዋጋዋን ትሰጫታለሽ። ያቺን ልጅ ልታልፊያት አይገባም። እሺ፣ ግን አሁን ጊዜው አይደለም።